ለወጣቶች ፈጥኖ በመድረስ በኃጢአት ከመጥፋት ከመከራና ከችግር የሚታደግ ቅዱስ ስለሆነ የወጣቶች ሐዋርያ እየተባለ የሚጠራ፣ በመጀመሪያ የመጥምቀ መለኮት ቅዱስ ዮሐንስ ደቀ መዝሙር የነበረና በኋላም ከ12ቱ ሐዋርያት ቀድሞ በጌታችን በማመን ደቀ መዝሙር ሆኖ የተከተለውና የመጀመሪያው ሐዋርያ የሆነ፣ በራሽያ፣ በቢታንያ፣ በገላትያና በሮማንያ ወንጌልን የሰበከ፣ በተመሳቀለ እንጨት ላይ ተሰቅሎ በታኅሳስ 4 ቀን በሰማዕትነት ያረፈ የሊቀ ሐዋርያት ቅዱስ ጴጥሮስ ታናሽ ወንድም፣ የስሙ ትርጓሜ ጽኑ በኩር ማለት የሆነ ሐዋርያው ቅዱስ እንድርያስ ዛሬ ሐምሌ 30 ቀን ለስብከተ ወንጌል ሰውን ወደሚበሉ ሰዎች ሀገር ሄዶ ገና ወደ ሀገራቸው እንደገባ ሁለት ዓይኖቹን አውጥተው በእስር ቤት ጥለው እንደ ልማዳቸው ሳር እያበሉ ለ27 ቀናት ያቆዩትንና ከ3 ቀናት በኋላ በ30ኛው ቀን ሊበሉት ያቀዱትን በአስቆሮቱ ይሁዳ የተተካውን 12ኛው ሐዋርያ ቅዱስ ማትያስን አብረውት ከታሰሩት እስረኞች ጋር ያዳነበትና ከሐዋርያው ቅዱስ ማትያስ ጋር ሆኖ በመጸለይ ከአንድ ምሰሶ ስር የጥፋት ውሃን በማፍለቅ የሀገሪቱን ሰዎች እስከ አንገታቸው ድረስ አስጥመው በመቅጣት የክርስቶስን ሁሉን ቻይ አምላክነት አሳይተው እንዲሁም በጸሎታቸው ከሕዝቡ የአራዊትን ጠባይ አርቀው ወንጌልን በመስበክ ያሳመኑበት ዓመታዊ የመታሰቢያ በዓላቸው ነው። ለእግዚአብሔር ምስጋና ይሁን። እኛንም በሁለቱ ሐዋርያት በቅዱስ እንድርያስና በቅዱስ ማትያስ ጸሎት ይማረን፣ ይቆየን።